ሰላም ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን አሁን ተጀምረዋል። ሰዓተ ዜናውን እየመራሁ ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በአማራ ክልል እየተካሄደ ባለው የሕግ ማስከበር እርምጃ እስካሁን በተለያዩ ወንጀሎች የተጠረጠሩ ከ4550 በላይ ግለሰቦች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ ገለጸ። እየተካሄደ ባለው ሕግ የማስከበር እርምጃ በቁጥጥር ስር ከዋሉት መካከል በነፍስ ግድያና ከውጭና ከውስጥ ጠላቶች ጋር ተልዕኮ ወስዶ በመስራት ወንጀሎች የተጠረጠሩ ግለሰቦች እንደሚገኙበትም ተጠቁሟል። እየተወሰደ ያለው የሕግ ማስከበር እርምጃ የትክክለኛ ፋኖዎችን ስም የሚያቆሽሽ ወንጀል በሚሰሩት ላይ እንጂ ለሀገር እና ለሕዝብ ነጻነት ዋጋ እየከፈሉ ያሉትን ጀግኖች የማይመለከት እንደሆነም ተገልጿል። ተስፋ ሞላ ተጨማሪ አለው።
በአማራ ክልል በተለያዩ ወንጀሎች የተጠረጠሩ ግለሰቦችን በሕግ ቁጥጥር ስር የመዋል የሕግ ማስከበር እርምጃ እየተካሄደ መሆኑን የገለጸው የክልሉ ሰላምና ጸጥታ ቢሮ እስካሁን በተወሰደ እርምጃ ከ4550 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጿል።
አንድ ሳምንት በላይ ባሉ ስራዎቻችን ውስጥ በርካታ በህግ ተጠርጣሪ ግለሰቦች መቆጣጠር ተችሏል። ከ4552 ያላነሱ ግለሰቦች በቁጥጥር ስር መያዝ የተቻለበት ሁኔታ አለ። እዚህ ውስጥ ለማሳያ ያክል ከ210 የሚሆኑ በነፍስ ግድያ በፍርድ ቤት ተፈርዶባቸው ማረሚያ ቤት ሰብረውም ይሁን ጠፍተው በልዩ ልዩ ስነ ምግባር ችግርም ጭምር በክልል ውስጥ በተፈጠረው ወረራም ጭምር ጠፍተው የነበሩ 40 ከማረሚያ ቤት ያመለጡ ፍርደኞች፣ ልዩ ልዩ ወንጀሎች በሴቶች ላይ የሚደርስ ጥቃት፣ በግድያ ተከሰው ለፍርድ ለህግ አስከባሪው አካል በአንድም ይሁን በሌላ ምክንያት ባለመቅረብ በሌሉበት የተፈረደባቸው ከ39 በላይ ሰዎች መቆጣጠር ተችሏል።
በተጨማሪም ከውስጥና ከውጭ ጠላቶች ተልዕኮ ተቀብለው የክልሉን ሰላምና ጸጥታ የማደፍረስና ለወረራ የማጋለጥ የወንጀል ድርጊት ላይ የተጠረጠሩ ከ900 በላይ ሰርጎ ገቦችና በመንግስት የጸጥታ መዋቅር ውስጥ ሆነው የተለያዩ ወንጀሎች ላይ ተሰማርተዋል የተባሉ ከ1780 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የሰላምና ጸጥታ ቢሮ ኃላፊው አቶ ደሳለኝ ጣሰው ገልጸዋል።
የክልላችን ሰላምና ደህንነት እንዳይረጋጋና ሰላም እንዳይሆን የሚፈልጉ የውጭ ጠላቶቻችን ከውጭም ከውስጥም ተልዕኮ የሚሰጣቸው፣ ከጁንታው ተልዕኮ የሚሰጣቸው፣ የክልላችን ብሎም የሀገራችን ሰላምና ደህንነት የማይፈልጉ ቡድኖች የሚያሰማሯቸው ከ917 በላይ ጸጉረ ልውጦች መቆጣጠር ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር፣ በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት በስነ ምግባር በልዩ ልዩ ወንጀሎችን በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል።
የክልሉን ሕዝብ ውስጣዊ አንድነት የሚሸረሽሩና ለውጭ ጠላት የሚያጋልጡ ብሎም ማህበራዊ ረፍት የሚነሱ ሀሰተኛ መረጃዎችን በማሰራጨት የተጠረጠሩ የማህበራዊ ሚዲያ አንቂዎችም በቁጥጥር ስር እንደዋሉ አቶ ደሳለኝ በመግለጫቸው ጠቅሰዋል። እየተወሰደ ያለው ሕግ የማስከበር እርምጃ የክልሉን ሕዝብ ማህበራዊና ኢኮኖሚያዊ እንቅስቃሴ በማወክ ሰላሙን በማደፍረስና መሰል ወንጀሎችን የሚፈጽሙ ግለሰቦችን እንጂ ትክክለኛ ፋኖችን ትጥቅ የማስፈታት አይደለም። ፋኖን ወደፊትም የክልሉ መንግስት በራሱ መዋቅር አድርጎ የሚያግዘው ይሆናል ሲሉም አቶ ደሳለኝ ገልጿል።
ሲጀመር የፋኖን ስም ተውሶ የሚዘርፍና የሚሰርቅ፣ ህብረተሰብ ላይ ሽብር የሚነዛ ይሄ በመሰረቱ መስፈርቱን አያሟላም፣ ፋኖ አይደለም። ወንጀል ፈጽሞ ፋኖ ነኝ ማለት የፋኖዎቻችን ጀብድና ታሪክ ማቆሸሽ ስለሆነ ይሄን መታገል አለባቸው። እነሱም እየታገሉት ነው። ይሄን መሰረት ያደረገ ነው እየተካሄደ ያለው። የትኛውም ከተማ የትኛውም ቀጠናዎች ፋኖዎቻችን አሉ፣ በክብር እንዛቸዋለን።
በክብር ይታገላሉ ለክልላቸው ህዝብ። እየሆነ ያለው እሱ ነው።
በሕግ ማስከበር እርምጃው በቁጥጥር ስር ከዋሉ ግለሰቦች መካከል በሕግ አግባብ በተገቢ መረጃ እየተጣራ በፍጥነት የሚለቀቁና የወንጀል ድርጊት የተገኘባቸውም ተገቢና ሕጋዊ የእርምት እርምጃ የሚወሰድባቸው መሆኑንም የክልሉ ሰላምና ጸጥታ ቢሮ አስታውቋል። በተጨማሪም የትጥቅ ማስመዝገብ ጊዜው እስከ መጪው ግንቦት 17 ቀን ድረስ የተራዘመ በመሆኑ ትጥቅ ያለው ሁሉ እንዲያስመዘግብ ጥሪ ተደርጓል።
ባለፉት ዓመታት ባከናወኑት የተፈጥሮ ሀብት ልማት ስራ ምንጮች ጎልብተው በመስኖ ተጠቃሚ እንዳደረጋቸው የእነብሴ ሳር ምድር ወረዳ አርሶ አደሮች ተናገሩ። በወረዳው ካሉ 254 ተፋሰሶች 105 ተፋሰሶች ሀብት መፍጠር ችለዋል። አሻግሬ መንገሻ።
ይህ የተገኘሁበት ተፋሰስ ዴንሳ ተፋሰስ ይባላል። ከ500 ሄክታር በላይ ይሸፍናል። ይህ ተፋሰስ የሚገኝበት ደግሞ በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ መርጠሮ ማርያም ዙሪያ ቀበሌ ነው። ይህ የምንመለከተው ተፋሰስ የተፋሰስ ልማቱ ከመሰራቱ በፊት በጣም የተቦረቦረና ከፍተኛ ችግር የነበረበት አካባቢ እንደነበር ከአካባቢው ነዋሪዎች ልረዳ ችያለሁ። ሆኖም ግን ይህን የተቦረቦረና የተጎዳን አካባቢ የተፈጥሮ ሀብት ልማት ጥበቃ ስራ በማከናወን የአካባቢው ማህበረሰብ ማለት ነው መልሶ እንዲያገግም አድርጎታል። አሁን በዚህ በምንመለከተው ተፋሰስ ከዚህ በፊት የነበረው ውሃ እስከ ህዳርና ጥቅምት ድረስ ብቻ ነበር የሚቆየው። አሁን ግን ተፋሰስ በመሰራቱ እስከ ሚያዝያ ድረስ የውሃ አቅሙ እንደቆየና አርሶ አደሮችን መስኖ እያለሙበት እንደሆነ ገልጸውልኛል።
ድሮ በጥቅምት በህዳር ነበር ይህ ውሃ የሚቆም፣ ያው ተፋሰሱ ስላለማ ማለት ነው። አሁን ግን አይደለም እስከ ሚያዝያ፣ አሁን የሁለተኛ ዙር ምርት ራሱ መስኖ እየሰራ እንገኛለን። እንደዚሁም በተፋሰሱ ዙሪያ 48 የውሃ ጄኔሬተሮች አሉ። እነሱ ሁሉ በዚህ ደንሳ ተፋሰስ ነው በላይም በታችም ተከፋፍሎ በየቀጠናው ሁሉም ሰው እኩል ተጠቃሚ ሆኖ ካፒታሉን እያሳደገ የሚገኝ።
በከብት ተግጦ ተበላሽቶ ተቦርቡሮ ይሄ ቦረቦር የተሸጋገርነው ቦረቦር ከጥቅም ውጭ የሆነ በኋላ በ2008 ዓመተ ምህረት ይህንን አስከልለን ቀበሌው ጋራ ፈቃደኝነትን ፈጥረን ህዝቡን አነቃንቀን ለስራ በቅተን ለዚህ ጥቅም የበቃን ሆነን እንገኛለን።
ከዚያ በፊት ውሃ እንደሌለ እዚህ ቦታ ላይ፣ በአሁኑ ሰዓት ደግሞ ዙሪያውን የምታዩት ውሃ ፈጥሮ ከ8 በላይ ጉድጓዶች አሉ ግራና ቀኝ መስኖ እንደሌለ፣ አሁን ግን የህብረተሰቡ ገበሬው ግራና ቀኝ መስኖ ተጠቃሚ እንደሆነ ያው በጥሩ ሁኔታ ላይ እያየን እንገኛለን። አሁን
በእነብሴ ሳር ምድር ወረዳ የ03 ቀበሌ ግብርና ጽሕፈት ቤት የተፈጥሮ ሀብት ልማት ባለሙያ ይበልጣል በላይነህ ባለፉት 6 ዓመታት በተሰሩ የተፋሰስ ልማት ስራዎች ተራቁተው የነበሩ ተራሮችና ቦረቦሮችን ማልማት ተችሏል ብለዋል።
ልቅግጦች ነፃ ሆነ፣ ከሰውም ከእንስሳትም ነፃ በማድረግ በአጠቃላይ በአመት በ2 አመቱ በጣም ከፍተኛ የሆነ ለውጥ ማግኘት ተቻለ። ቦረቦሮች ዳኑ። ሰው እንደ ልቡ እንስሳት እንደ ልቡ መሸጋገር ጀመረ። ከዛ በኋላ መስኖ በሰፊው ማልማት ተጀመረ። በአጠቃላይ ፊት እስከ ህዳር የሚቆይ ምንጭ ነበር ያለው። አሁን ግን አመቱ ሙሉ ከአንደኛ ዙር እስከ ሁለተኛ ዙር፣ ሶስተኛ ዙር መስኖ ማልማት የተቻለበት ሁኔታ ነው ያለ። ወጣቶችን በዘላቂነት እዚያ አካባቢ ያሉ ወጣቶችን ወደ ስራ ማስገባት ሲሆን በመስኖ ልማት 114 ወጣት ወደ ስራ ገብተዋል። በአጠቃላይ 7.5 ሄክታር መሬት ተሰጥቷቸው፣ ስለዚህ አሁንም ቢሆን ስራ አጥ ወጣቱንም ሌላውንም ሰው በዘላቂነት በጋራ ተግባብቶ የሚያገኙትን ጥቅም ደግሞ ፍትሐዊ እንዲሆን እያደረግን እያገዝንበት ያለ ሁኔታ ነው ያለ።
እንደ ወረዳ ስንመለከተው ደግሞ ከ250 በላይ ተፋሰስ ነው የሚገኘው። ከነዚህ ከ250 በላይ ተፋሰሶች መካከልም 105 የሚሆኑ ተፋሰሶች በተፈጥሮ ሀብት ልማት ጥበቃ ለምተው አገግመው ለአርሶ አደሩ ኢኮኖሚያዊ ጠቀሜታ እያበረከቱ ነው የሚገኙት።
የተለያዩ የአፈርና ውሃ ጥበቃ ስራዎችን በመስራት ትልቅ የሆነ ለውጥ አምጥተናል። የአፈር ለምነትን ጨምረናል። አሁን እንደምናየው አካባቢ ብዙ ቦታዎች አሉን። ያሁን ከእንስሳት ንክኪ ነፃ ነው። ያው ከአመት 2-3 ጊዜ የምናመርትበት ቦታ ስለሆነ ትልቅ ለውጥ የአፈር መሸርሸርን የአፈር ለምነትን ለውጥ ያመጣንበትና ተስፋ ሰጪ ደረጃ ላይ ያለንበት አካባቢ ነው። ቦረቦሮችን በማልማት በተለይ የተጎዱ ቦታዎችን area closure የተጎዳ መሬትን በተለይ ቆላማ አካባቢ ላይ ተራሮችን በመከለል ትልቅ ስራ የሰራንበትና አርሶ አደሩም በራሱ ሀብት የፈጠረበት ዘዴ ስለሆነ አሁንም ነገም ቀጥለን የምንሰራው ስራ መሆኑን ነው በእኛ የምናየው ማለት ነው።
በአማራ ክልል የተፈጥሮ ሀብት ልማት ጥበቃ ስራ ከተጀመረበት 2003 ዓ.ም ጀምሮ የአካባቢን ስነ ምህዳር በመቀየር ዜጎችን በግብርና ልማት፣ በእንስሳት ሀብትና በሌሎች ዘርፎችም ተጠቃሚ ማድረጉን ከክልሉ ግብርና ቢሮ የተገኘ መረጃ ያመላክታል።
የተጀመሩ የመሰረተ ልማት ግንባታዎች በፍጥነት ተጠናቀው አገልግሎት መስጠት እንዳለባቸው የደቡብ ጎንደር ዞን ዋና አስተዳዳሪ ይርጋ ሲሳይ አሳሰቡ። በዞኑ በስቴ ወረዳ ኤጂፒ በተሰኘ የልማት ድርጅት የተሰሩ የመስኖና የድልድይ ግንባታዎች ተጎብኝተዋል። ዋሴ ባዬ።
የደቡብ ጎንደር ዞን አመራር በስቴ ወረዳ ኤጂፒ በተሰኘ የልማት ድርጅት የተገነቡ የመስኖና ድልድይ ግንባታዎችን ጎብኝቷል። በወረዳው በሽማግሌ ቀበሌ ውስጥ የሚያልፈው ጉማራ ወንዝ ቀበሌዎችን እርስ በርስና ወረዳውን ከሌሎች አካባቢዎች የሚያገናኘውን መንገድ በማቋረጥ አስቸግሮ ቆይቷል። ይህንን የሕዝብ ችግር የተመለከተው ኤጂፒ በ3.5 ሚሊዮን ብር ወጪ ድልድይ ገንብቶ ያስመረቀ ሲሆን የወረዳውን ሕዝብ ከደብረ ታቦር፣ ከደራ፣ ከአንዳቤት ወረዳዎችና ከባህር ዳርም ያገናኛል። ጉማራ ወንዝን የሚያሻግር ድልድይ ባለመኖሩ የአካባቢው ነዋሪዎችና መንገደኞች ይቸገሩ እንደነበር መላከ ስርዓት በላይ ሙሉ ዓለምና አቶ በላይ የኋላ ገልጸዋል።
ይሄ ውሃ ከሞላ አንድ እንኳን ከብት ጭኖ ለመምጣት ትልቆች ሰዎችም ራሳቸው እየገቡ ሕይወታቸውን ያጡ አሉ። እሬ ለራሴ የደረሰኝ ማለት ነው። ራሴ ላይ የደረሰኝ 94 ዓመተ ምህረት ላይ እዚያ ጉማራ በዚያ በታች ስናረም ውለን ውሃ ሞልቶብን አድረን ሀሳብ የተጠግተን አድረናል።
ሁለቱ ቀበሌ እንዳይገናኝ ወደዚህና ወደዚህ እንዳይሄድ ዝናብ ከዘነበ በኋላ መገናኘት አይችልም ነበር። ብዙ ዘመናት ስናስበው ስንጠይቅበት የቆየ ነው።
ድልድዩ በመገንባቱ ችግራቸው እንደተወገደላቸውም አርሶ አደር አምሳሉ ጥጋቡ ተናግረዋል።
አንደኛ የሰውን ሕይወት እስከ እግዚአብሔር ሞቱ ድረስ በሰላም ተጠቅሞ ወጥቶ ይገባል ማለት ነው። ሁለተኛ ምርትን እዚህ ገጥ ተሻግሮ ወደዚህ የሚያርሰው ምርትን በሰዓቱ ከማልዳ እስከ ማታ ይሰራል። ከዚህኛው ቀበሌ ያለው ወደዚህ ተሻግሮ ከማልዳ እስከ ማታ ሰብል እንዳያመልጠው ያመርታል፣ ያጭዳል፣ ያርማል። ስለዚህ ብዙ ለውጥ የምናገኝበት ድልድይ ነው።
የእስቴ ወረዳ አስተዳዳሪ አቶ ሙሉነየው በወረዳው የተሰሩት መሰረተ ልማቶች በርካታ መሆናቸውን አሳውቀዋል።
ካሁን ቀደም ወደ 6 መስኖዎች ተሰርተው አገልግሎት እየሰጡ ነው ያሉ። 8,370,000 በላይ ነው የፈጁ። ሄክተራቸውም ድልድይም ብንወስድ ሁለት ነው እንግዲህ እየሰራ ያለው። አንዱ ይሄ ጉማራ ድልድይ ነው። ሁለተኛው ደግሞ መተራይ ድልድይ ነው። መተራይ ድልድይ ተመርቆ ስራ ላይ ነው ያለ። ሁለቱም ድልድዮች ላይ ወደ 5 ሚሊዮን ብር ፈጅቶ ነው ፕሮጀክቱ እያስመረቀልን።
በዕለቱ 6.1 ሚሊዮን ብር ወጪ የተደረገበትና 86 ሄክታር ማሳ የሚያለማ የመስኖ ልማት ግንባታም ተጎብኝቷል። የደቡብ ጎንደር ዞን ዋና አስተዳዳሪ ይርጋ ሲሳይ በጉብኝቱ በሰጡት አስተያየት የእስቴ ሕዝብ የመልማት ፍላጎትም አቅምም አለው ብለዋል። የተጎበኙት የልማት ስራዎች ደግሞ በብልጽግና ጉባኤ በተሰጠው አቅጣጫ መሰረት የመሰረተ ልማት ግንባታዎችን የማጠናቀቅ አካል መሆኑን አመላክተዋል።
የህዝብ ተሳትፎ በሰፊ ያለበት ወረዳ ነው። ዛሬ ደግሞ በተለይ ከኤጂፒ ጋር ተያይዞ እና በመንግስት እና ኤጂፒ እንዲህ በጋራ በመተባበር እና በመቀናጀት ከመስኖ ግንባታ ጋር ተያይዞ ያየነው በቀጣይ ትልቅ ተስፋ የሚሰጥ ነገር ሆኖ አግኝተነዋል።
አቶ ይርጋ ሌሎች ወረዳዎችም የልማት ስራዎቻቸውን የበጀት ዓመቱ ከመጠናቀቁ በፊትና በ90 ቀን እቅዳቸው እንዲያጠናቅቁ አሳስበዋል።
ከክረምት ወጥተን በጋ ላይም ቢሆን የተለያዩ ምርቶችን ለማምረት እድል የሚሰጥ ማንኛውም መሰረተ ልማት በፍጥነት አጠናቀን በተለይ ደግሞ ለሚቀጥለው በጀት ዓመት ሰፊ ዝግጅት የምናደርግበት ስለሆነ ሁላችሁም በፍጥነት በፍጥነት የጀመራችሁትን ልማት እንድታጠናቀቁ መልእክት አስተላልፋለሁ።
በወረዳው በበጀት ዓመቱ በ40.5 ሚሊዮን ብር የተጠናቀቁና በግንባታ ሂደት ያሉ የመስኖ፣ የድልድይ፣ የትምህርትና የጤና ልማት ፕሮጀክቶች መኖራቸውን ከወረዳው የተገኘው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዋሴ ባዬ ከእስቴ ወረዳ።
በባህር ዳር ቴክኖሎጂ ኢንስቲትዩት በአዊ ብሔረሰብ አስተዳደር ዳንግላ ወረዳ ደንግሽታ ቀበሌ የተገነባው የዘላቂ ኃይል ልማት ለገጠር ስራ ፈጠራ ፕሮጀክት የመጀመሪያው ምዕራፍ ተጠናቆ አገልግሎት መስጠት ጀመረ። ከ6 ሚሊዮን ብር በላይ ወጪ የተደረገበት ፕሮጀክቱ የአካባቢውን አርሶ አደሮች በመስኖ ልማት፣ በንጹህ መጠጥ ውሃና በታዳሽ ኃይል አቅርቦት ተጠቃሚ ያደርጋል። ሳሙኤል አማረ።
በባህር ዳር ዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት በአዊ ብሔረሰብ አስተዳደር ዳንግላ ወረዳ ደንገሽታ ቀበሌ ላለፉት 5 ዓመታት የአርሶ አደሩን የኑሮ ደረጃ ለማሻሻል የሚያስችሉ የምርምር ስራዎችን ሲሰራ ቆይቷል።
ኢንስቲትዩቱ ከጀርመኑ ቴክኒካል ዩኒቨርሲቲ ኦፍ ሙኒክ ጋር በመተባበር የዘላቂ ኃይል ልማት ለገጠር ስራ ፈጠራ ፕሮጀክት የመጀመሪያውን ምዕራፍ አጠናቆ ለአርሶ አደሮች አስረክቧል። ፕሮጀክቱ የአካባቢውን አርሶ አደሮች በመስኖ ልማት፣ በንጹህ መጠጥ ውሃና በታዳሽ ኃይል ተጠቃሚ የሚያደርግ ሲሆን ከ6 ሚሊዮን ብር በላይ ወጪ ተደርጎበታልም ተብሏል። የፕሮጀክቱ አስተባባሪ ዶክተር ንጉስ ጋብዬ ፕሮጀክቱ ታዳሽ ኃይልን በማልማት የግብርና ስራን በማዘመንና ወጣቶችን በአነስተኛ አምራች ኢንዱስትሪ ዘርፎች ለማሰማራት የሚያስችል እንደሆነ ገልጸዋል።
አንደኛ ታዳሽ ኃይልን በማልማት አርሶ አደሩ መሬቱን እውቀቱና ጉልበቱን በማቀናጀት ዘመናዊ ግብርናን መሰረት ያደረጉ ስራዎችን በማከናወን ሀብት እንዲፈጥሩ ማስቻል ነው። በተጨማሪም ከግብርና አልፈን አነስተኛ የማኑፋክቸሪንግ ፈጣሪ ስራዎችን እንዲሰሩ በማድረግ አሁንም ወጣቶቹ ሀብት እንዲፈጥሩ የማድረግ ስራ እንሰራለን ማለት ነው።
የፕሮጀክቱ የመጀመሪያው ምዕራፍ በስኬት መጠናቀቁን የገለጹት አስተባባሪው ዘላቂነቱን ለማረጋገጥ ቀሪ ስራዎች መኖራቸውንም ገልጸዋል።
ሀብት ፈጠራ ስራ ነው የመነሻችን ብለን አስበናል። ስለዚህ ሀብት ለመፍጠር ገበያ ትስስር መፍጠር አለብን። የመስኖ ልማቱም የመጠጥ ውሃውም ሁሉም በአግባብ እንድንጠቀም መመሪያና ደንቦች ማዘጋጀት ይጠብቀናል። ስልጠናዎች በመስጠት ወጣቶች ሀሳብ እንዲያመጡና የሀብት ፈጠራ ክህሎታቸው እንዲጨምር ጭምር አድርገን እና ምቹ ሁኔታ ለመፍጠር እናደርጋለን።
የባህር ዳር ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር ሰይፉ አድማሱ በበኩላቸው ፕሮጀክቱ የታሰበውን ግብ እንዲመታ ከአካባቢው አርሶ አደሮችና ከወረዳው አስተዳደር ጋር በመተባበር የነዋሪዎችን ፍላጎት መሰረት ያደረጉ የማስፋት ስራዎች እንደሚሰሩ ተናግረዋል።
የተወሰነ መሬት ለምቷል፣ ወደ 4 ሄክታር የሚሆን። አሁን እኛ እንደ ተቋም እንደ ዩኒቨርሲቲ የምናደርገው ከ4 ሄክታር ወደ 10 ሄክታር የምናሰፋበትን፣ የመጠጥ ውሃዎችን ደግሞ ብዙ ማህበረሰብ ስለሚፈልግ እሱንም የምናሰፋበትን መንገድ፣ ከዛ በዘለለ ደግሞ እንግዲህ ይህንን አማራጭ ኃይል በመጠቀም ጥሩ የስራ እድል መፍጠር፣ በየትኛው ዘርፍ ቢሰማሩ እንደ ማህበረሰብ የተሻለ ገቢ መሰብሰብ ይችላሉ የሚለውን ለይተን ወደፊት እንግዲህ ለመስራት፣ ይህን ስንሰራ ግን ማህበረሰቡ አግዞን ከወረዳም አስፈላጊው እገዛ ተቀምጦበት ከዞንም እገዛ ተደርጎበት እንግዲህ እያሰፋን ጥሩ ምሳሌ ሆኖ መንግስትም ይህንን እንደ ጥሩ ትምህርት ወስዶት ወደ ሌሎች አካባቢዎች እንዲሰፉበት ነው እየሰራን ያለ ነው።
የአካባቢው ነዋሪዎችም ፕሮጀክቱ ለረጅም ጊዜ የቆዩ ዘርፈ ብዙ ችግሮች እንደፈታላቸው ገልጸዋል።
ውሃ ቢያንስ እንዲያው ጨረስነ ብንል ያው ራቅ ያለ ነው። 2 ሰዓት መንገድ እንጨርስ ነበረ። ያንን ውሃ ቀድተን መጠን ደግሞ ምንቀዳው ተራችን አይደርሰንም። ያም የወንዝ ውሃ ወራጅ ነው፣ ጉድጓድ ነው፣ በጃርዳይ ነው እኛ ያው አብዛኛውን ህዝባችን የሚጠቃ የነበር። አሁን ግን የተመሰገነ ይሁን ከበሽታውም እየዳነ ከውሃም ንጹህ ውሃ እየጠጣነ ስለሆነ እናመሰግናለን የባህር ዳር ዩኒቨርሲቲዎች።
ከዚህ ቀደም ያው በክረምት ውሃ ብቻ ነበር ማምረት የሚቻለው። አሁን ግን በቅርቡ ሁለት ጊዜ ሶስት ጊዜ ማምረት እየተቻለ ነው። አሁን ተሞክሮ ደህና ነው።
የባህር ዳር ዩኒቨርሲቲ ለስራ እድል ፈጠራ ወደዚህ ወደኛ ጎጥ ወደ ለጋሳ ጎጥ መጥቷል። አሁን እሱን ከእሱ ጣውላ ቤት፣ ዶሮ እርባታና ጸጉር ቤትም መክፈት ትችላላችሁ የሚል እድል ስላለ እኛ ደግሞ ወጣቶች ተደራጅተን እሱን ስራ እስኪጀምር በጉጉት እየጠበቅን ነው ያለነው።
ፕሮጀክቱ ከታዳሽ ኃይል ልማት ባሻገር የከርሰ ምድር ውሃን በማውጣት ከ200 በላይ አርሶ አደሮችን በመስኖ ልማት እንዲሳተፉና ከ1500 በላይ የህብረተሰብ ክፍሎች የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ አስችሏል።
እንደ ሀገር የግጭት መንስኤ የሆኑ ጉዳዮችን በመለየት አፋጣኝ የመፍትሄ እርምጃ መውሰድ እንደሚገባ የሰላም ሚኒስቴር ገለጸ። ከሀገራዊ ለውጡ በኋላ የተከሰቱ ግጭቶች መንስኤዎቻቸውና መፍትሄዎቻቸው ላይ ያተኮረ የባህር ዳር ዩኒቨርሲቲ የማህበራዊ ሳይንስ ጉባኤ ለ9ኛ ጊዜ ተካሂደዋል። አዲሱ ዳዊት።
የባህር ዳር ዩኒቨርሲቲ የማህበራዊ ሳይንስ ፋካልቲ 9ኛውን የማህበራዊ ሳይንስ ዓመታዊ አውደ ጥናት አካሂዷል። ከ4 ዓመታት በፊት ከነበረው ሀገራዊ ለውጥ ጋር ተያይዞ የተከሰቱ ግጭቶች መንስኤዎቻቸውና መፍትሄዎቻቸው ላይ የሚያተኩሩ ውይይቶችና ጥናታዊ ጽሑፎች በአውደ ጥናቱ ቀርበዋል። የባህር ዳር ዩኒቨርሲቲ አካዳሚክ ዲን ምክትል ፕሬዝዳንት ዶክተር እሰይ ከበደ በአውደ ጥናቱ ላይ ባደረጉት ንግግር ባለፉት በርካታ አስርተ ዓመታት እንደ ሀገር የተደረጉ ጦርነቶችና ግጭቶች በርካታ ዋጋ አስከፍለውንና ጠባሳ ጥለው አልፈዋል ብለዋል። በተለይም አሸባሪውና ወራሪው የትግራይ ቡድን ከስልጣን ዘመኑ እስካሁን ድረስ በብሔርና በጥላቻ ፖለቲካ ብዙ ዋጋ አስከፍሎናል ያሉት ዶክተር እሰይ ይህን ክፉ እሳቤና ተግባር ለመቀነስና ለማስቀረት የምሁራን ሚና ከሚጠበቀው በታች እንደነበር ገልጸዋል።
በየማህበራዊ ሚዲያው ይህንንም ያንንም ከመተቸትና ተገቢ ያልሆነ ወገናዊነት የተጠናወተውና አለፍ ሲልም ስነ ምግባርን የሚተላለፍ ሀሳብ ከመለጠፍ ባሻገር ያሉትን ችግሮች በሚገባ የመፈተሽና የተደራጀ የመፍትሄ ሀሳብ በማቅረብ ረገድ ከፍተኛ ውስንነቶች አሉ። እንደ ምሁር የሚጠበቅብንን ተወጥተናል፣ እየተወጣንም ነው የሚል እምነት የለኝም። በእውነተኛ መረጃና እውቀት ላይ ተመስርተን በሚገባ የተደራጀ ሀሳብ በማቅረብ የውሳኔው አካል በመሆን ረገድ እንደ ምሁር ብዙ እንደሚጠበቅብን ለማስመር እወዳለሁ።
በአውደ ጥናቱ ላይ ጥናታዊ ጽሑፍ ያቀረቡት የሰላምና የግጭት አፈታት ተመራማሪ ዶክተር ድጋፌ ደባልቄ አሁን የምናየው ግጭትና ጦርነት እየተከሰተ ያለው እንደ ሰው አለመከባበርና ብዝሃነትን ያለመቀበል ችግር ነው ብለዋል። በተለይም በጥቂት የፖለቲካ ፍላጎት ባላቸው ግለሰቦች ሰላማዊ ዜጎች ዋጋ እየከፈሉ ነው ያሉት ዶክተር ድጋፌ የጥቂት እኩይ ፍላጎት ያላቸው ጥቅመኞች በብዙሃኑ ሰላማዊና ልማት ወዳዱ ማህበረሰብ እሳቤ ሊከስም ይገባል ብለዋል።
እዚህ ኦሮሚያ ውስጥ ወይም ለቀምት አካባቢ ወይም ጉጂ ወይም ደጀን አካባቢ፣ ደብረ ታቦር፣ ደባርቅ፣ ሶማሌ ክልል፣ አፋር ክልል ያለው ገበሬ ያለው ዜጋ ኑሮውን አሸንፎ ማደር ነው የሚፈልገው። የስልጣን ፍላጎት የለውም። የስልጣን ጥም የለውም። ልጆቼን የት ላስተምር፣ ሐኪም ቤት የት አገኛለሁ፣ ትምህርት ቤት የት ነው ያለው፣ ግብርናው ዝናብ ይመጣል ወይ? ይሄ ነው የሚያስጨንቀው። ይሄን ህዝብ ግን በተወሰነ ደረጃ የራሳቸው የፖለቲካ አጀንዳ ያላቸው ግለሰቦች የሚሆኑ ቡድኖች የማሽከርከር ፍላጎት አላቸው። ይሄ ለማንም የሚጠቅም ነገር አይደለም። ህዝቡ እንደዚህ አይነት አመለካከቶችን ወይዱ ማለት አለበት። አይጠቅመንም ማለት አለበት። ለህዝቡ ትምህርት ቤት እንሰራልሃለን፣ መንገድ እንሰራልሃለን፣ ክሊኒክ እንከፍትልሃለን የሚለው ነው የሚበጃው እንጂ በዘር በጎሳ ከፋፍሎ እንዲህ ማናቆርና ማተራመስ በሰው ህይወት በሰው ደም መነገድ ነው። ይህን ማወቅ አለባቸው እና ህዝቡም ይሄንን አይ አይሆንም አያስፈልገንም ብሎ እምቢኝ ማለት አለበት እና የሚያዋጣው መንገድ አንድ ብቻ ነው። አብረን ተደማምጠን ተከባብረን ሰርተን በሰላም መኖር ነው።
የሰላም ሚኒስቴር ሚኒስትር ዴኤታ የሆኑት ዶክተር ስዩም መስፍን በሀገሪቱ የግጭት መንስኤና የጥፋት ኃይሎች መንገድ የሆኑት ብሔር ተኮር ጥቃት፣ የሃይማኖት ግጭት፣ የተዛባ የታሪክ ትርክትና የወሰን የማንነት ጉዳዮች ዋና ዋናዎቹ ናቸው ብለዋል። በመሆኑም እነዚህን የግጭት መንስኤ የሆኑ ጉዳዮችን በመፍታት ወደ ተረጋጋ ሰላምና ልማት ለመምጣት የሚከተሉትን ተግባራት መከወን ይገባል ብለዋል።
ህገ መንግስትን ማሻሻያ ማድረግ እንግዲህ ክፉ ዛፍ መልካም ፍሬ አያፈራም ይባላል። እንግዲህ ህገ መንግስቱ ሙሉ በሙሉ ስህተት ያለበት ነው ለማለት ሳይሆን በዛን ወቅት በነበረበት context ስናየው ትክክል ሊሆን ይችላል። ግን አሁን ባለበት ሁኔታ ያለውን ወቅታዊ ችግር ወቅታዊ ፍላጎትን የማይመጥን ስለሆነ ይሄንን ሁሉም የሚግባባበት፣ ሁሉም ማህበረሰብ የተግባባበት፣ አሁን ያለው national dialogue መሰረታዊ የሆኑ መግባባቶችን ፈጥሮ national dialogue ኡ ግጭትን የሚፈታ አይደለም። ግጭትን ለመፍታት ሳይሆን መግባባትን ለመፍጠር ነው ዋና ዓላማው። ያን መሰረት አድርጎ ደግሞ ወደ እርቀ ሰላም፣ ወደ ህገ መንግስት ማሻሻያ መንገድ የሚጠርግ መደላደል እንጂ ግጭትን የሚፈታ አይደለም። እሱን መሄድ ነው። ትርክቱን ማሻሻል ነው። ትርክቱ ፍቅር ላይ የተመሰረተ አይደለም። ህገ መንግስታችን ህገ መንግስት ሲጀመር ያለፈን የታሪክ ቁርሾ ዘግቶ አድሶ አዲስ የፍቅር ትርክት ነው የመግባባት ትርክት ይዞ መምጣት መቻል አለበት።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ባልደረባችን ተመስገን ዳረጎት እዚህ ስቱዲዮ ተገኝቷል። እንደምን አደርክ ተሜ?
እንደምን አደርክ ተሾመ?
ደህና ነኝ። ወደ መረጃዎችህ መቀጠል ትችላለህ።
እሺ፣ በጣም አድርጌ አመሰግናለሁ። የመጀመሪያው የምናደርገው ዚምባብዌን ይሆናል። እንግዲህ ዚምባብዌ ከፍተኛ የዝሆን ሀብት ያላት ሀገር እንደሆነች ይታወቃል። አሁን የዝሆን ጥርስን ለመሸጥ የሚያስችላትን ጉባኤ እያካሄደች ነው የምትገኘው። እንግዲህ በዚምባብዌ 100,000 የሚጠጉ ዝሆኖች እንዳሉ ይታመናል። በሀገሪቱ ደግሞ ባሉ የመኖሪያ የዝሆኖች መኖሪያ አካባቢ ከፍተኛ የሆነ የዝሆኖች መጨናነቅ እንዳለም እየተነገረ ይገኛል፣ በፓርኮች አካባቢ ማለት ነው። እንግዲህ ይህንን ተከትሎ የዝሆን ሀብት መኖሩን ተከትሎ ከፍተኛ የዝሆን ጥርስ እንዳለ ይታወቃል። ስለዚህ ይህንን የዝሆን ጥርስ ክምችቱን ለመሸጥ ፍላጎት እያሳየች መጥታለች ዚምባብዌ።
እንግዲህ እስካሁን
ከዚህ በፊትም በዝሆን ጥርስ ህገወጥ ንግድ ላይ በጣም ከፍተኛ ቁጥጥር ስታደርግ መረጃዎች ይወጡ እንደነበር አስታውሳለሁ።
አዎ በከፍተኛ ሁኔታ ቁጥጥር ስታደርግ ነበረ። አሁን ለመሸጥ የተነሳሳችበት ምክንያት ምንድነው? አንደኛ በተፈጥሮ የሚሞቱ ዝሆኖች ቁጥር እየጨመረ መምጣቱን ተከትሎ ከዚያ ላይ የሚሰበሰብ ጥርስ አለ። እንደዚሁም ደግሞ ህገወጥ አዳኞችን በምታደርገው ቁጥጥር ከፍተኛ ቁጥር ያለው የዝሆን ጥርስ ይገኛል። በዚህ መሰረት ከፍተኛ ቁጥር ያለው የዝሆን ጥርስ በዚምባብዌ መገኘቱን ተከትሎ ይህንን መሸጥ ፍላጎት አሳይታለች። በጠቅላላው ወደ 130 ቶን የሚገመት የዝሆን ጥርስ በዚምባብዌ ይገኛል። ይሄ ቢሸጥ እስከ 600 ሚሊዮን ዶላር ማውጣት የሚችል ነው። ነገር ግን በከፍተኛ ሁኔታ ሀብቱ ተከማችቶ እየባከነ ነው በሚል ለመሸጥ ፍላጎት አሳይታለች። ይህንን ለመሸጥ በሚቻልበት ዙሪያ ጉባኤ እያካሄደች ነው የምትገኘው። እንግዲህ አንድ ጉባኤ አዘጋጅታለች። ከ16 የአፍሪካ ሀገራት የተውጣጡ ልዑካን እንዲሁም ከጃፓንና ከአፍሪካ ማን ነው ከቻይና የመጡ ልዑካን ህዋንጌ በሚባል ብሔራዊ ፓርክ ውስጥ ጉባኤ እየተካሄደ ነው ለ3 ቀናት የሚቆይ። አሁን በዚህ በሽያጩ በግብይቱ ጉዳይ ላይ ውይይት እየተካሄደ ማለት ነው። ከዚህ ጉባኤ ቀደም ብሎ ደግሞ ባለፈው ሳምንት የአውሮፓ አባል ሀገራት አምባሳደሮችን ይህንን የዝሆን ጥርስ እንዲጎበኙ ታደርጋለች። የእንግሊዝ፣ የአሜሪካ እንዲሁም የካናዳ አምባሳደሮች እንዲጎበኙ ታደርጋለች። በከፍተኛ ሁኔታ ሀብት ክምችቱ አለ። ስለዚህ የመሸጥ ፍላጎት አለን እያለች እያግባባች ነው የምትገኘው። ነገር ግን ተቃውሞ በተለያየ መንገድ እየገጠማት ነው የሚገኘው። ምክንያቱም አሁን በህጋዊ መንገድ እንዲሸጡ የሚፈቀድላቸው ከሆነ በዓለም አቀፍ ደረጃ የተቀመጠ አንድ ክልከላ አለ። በመጥፋት ላይ የሚገኙ endangered የሚባሉ animal ውስጥ የሚካተት ነው። አሁን ዝሆን በመጥፋት ላይ የሚገኙ እንስሳትና ተዋጽኦአቸውን መነገድ በዓለም አቀፍ ስምምነት ተከልክሏል። ዚምባብዌ ደግሞ ያንን ክልከላ የተካሄደበትን ነው ለመሸጥ እያግባባች የምትገኘው። ስለዚህ የሚፈቀድላት ከሆነ ህገወጥ አዳኞችን የበለጠ እንዲበረታቱ ያደርጋቸዋል። ሊፈቀድላት አይገባም እያለ ነው የሚገኘው። ነገር ግን ዚምባብዌ ሀብቱ ከሚባክን መሸጥ እፈልጋለሁ ብላ የተለያዩ ሀገራትን የሚያግባባ ጉባኤ በተለይ ዛሬ ትናንትና ጀምሮ ለ3 ቀናት ይቆያል። ትናንት፣ ዛሬና ነገን ያክል ማለት ነው። ስለዚህ የዚምባብዌ ጉባኤ በከፍተኛ ሁኔታ ትኩረትን የሳበ ነበር። አፍሪካ ኒውስ ነው መረጃውን ይዞት የወጣ። እንግዲህ ቦትስዋናና ዚምባብዌ 50%ውን የዓለምን የዝሆን ሀብት ክምችት ያላቸው ሀገራት ናቸው። ዚምባብዌ 100,000 አካባቢ የሚገኙ ዝሆኖች አሏት። ቦትስዋና ደግሞ ጎረቤት ያለች ነች። ወደ 130,000 የሚጠጉ ዝሆኖች ባለቤቶች ናቸው ማለት ነው። እንግዲህ የዓለምን 50%ውን ሁለቱ ሀገራት ይሸፍኑታል። ከዚህ ጋር ተያይዞ የመጣ ነው ለማለት ነው። እንግዲህ በዚህ መልክ በከፍተኛ ሁኔታ ተከማችቶ ነው የምንገኘው የምናየው ማለት ነው። ወደ ሌላ መረጃ አልፋለሁ። የስደተኞችን ጉዳይ የተመለከተ ይሆናል። የዓለም የስደተኞች ቁጥር በዓለም ለመጀመሪያ ጊዜ 100 ሚሊዮንን አልፏል ይላል የተባበሩት መንግስታት ድርጅት የሰብአዊ መብቶች UNHCR ማለት ነው። እንግዲህ በዓለም አቀፍ ደረጃ በሰው ሰራሽና በተፈጥሯዊ ሁኔታዎች ነው እንግዲህ ተፈናቃዮች ቁጥራቸው በጣም እየጨመረ የመጣው፣ 100 ሚሊዮን አካባቢ ደርሷል ነው የተባለው። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዴ ይህንን ቁጥር አረጋግጠዋል። በሰው ልጆች ታሪክ ሆኖ የማያውቅ ክስተት ተፈጽሟል ነው ያሉት። እንግዲህ ስደቱ በሀገር ውስጥና ከሀገር ውጭ በሚካሄድ ስደት ነው እየተከሰተ ያለው። ዋናው ሰው ሰራሽ ጉዳይ ነው። ሁለተኛው ደግሞ ተፈጥሯዊ ጉዳዮች ናቸው። ከፍተኛውን ቁጥር የሚይዘው ግን ሰው ሰራሽ ጉዳይ ነው።
በተለይ ጦርነቱ
በተለይ ግጭቶች ናቸው። በቃ የዓለም 100 ሚሊዮን ማለት የዓለም ሕዝብ 1% የሚሆነው ተፈናቅሎ ነው ያለው። በከፍተኛ ስቃይ በከፍተኛ ችግር ውስጥ ነው ያለው። እንደውም ዓለም አሁን falling apart እያደረገች ነው ወይም እየተሰነጣጠቀች ነው ወደሚል እስከሚደርስ ገልጸውታል ማለት ነው። እንግዲህ በርካቶች የሀገር ውስጥ ስደተኞች ናቸው። የከፋ የሚያደርገው ደግሞ አንድ አካባቢ የሚኖሩ ህዝቦች በተደጋጋሚ ይፈናቀላሉ።
ልክ ነው።
አንዴ ወደ ቦታቸው ይመልሳሉ፣ መልሰው ይፈናቀላሉ። ልክ እንደዚህ አይነት ተደጋጋሚ ጉዳዮች እየተከሰቱ ነው የሚገኘው።
ከ3 ቀንም በፊት የዓለም አቀፉ የስደተኞች ድርጅት IOM አውጥቶ ነበር የሆነ መረጃ፣ በተለይ ከምስራቅ አፍሪካ የሚሄዱ በጣም ወጣቶች፣ ህጻናት በበርካታ በሜዲትራኒያን ባህር ላይ የሞት አደጋ እያስተናገዱ እንደሆነና በጣም ችግሩ አሳሳቢ እየሆነ እንደመጣ መረጃዎች ወጥተው ነበረ። ከሶስት
በጣም አሳሳቢ ነው። አሁን በሀገር ውስጥ ያለው ፍልሰት ከቦታ ቦታ ሄዶ መቀመጥ ነው። ነገር ግን አሁን ያለው ፍልሰት ደግሞ አንዳንዱ ፍልሰት ዓለም አቀፍ ሲሆን፣ አገራቸውን ለቀው የሚወጡ ተፈናቃዮች ቁጥር በከፍተኛ ሁኔታ እየጨመረ ነው። ይህንን ተከትሎ አሁን ሜዲትራኒያን ባህር ውስጥ፣ ቀይ ባህር ውስጥ የሚሞቱ በርካቶች ናቸው። ከየመን የሚፈናቀሉ፣ ከሶሪያ የሚፈናቀሉ፣ እንደዚሁ ከምስራቅ አፍሪካ የሚፈናቀሉ ቁጥራቸው ከፍተኛ የሆነ ነው።
ከምስራቅ አፍሪካ
ደግሞ ቁጥሩ በጣም በከፍተኛ ሁኔታ ነው እየጨመረ ያለው። እስከ 2020 የዓለም የተፈናቃዮች ቁጥር ከ50% በታች ነበረ። ከ2020 እስከ 2022 ባለው አንድ ዓመት ከ5 ወር ውስጥ 50% ጨምሮ 100 ሚሊዮን ደርሷል። እንግዲህ አሁን 22 አምስተኛ ወር ላይ ነው ያለነው፣ በግንቦት ወር ማለት ነው። ግንቦት ወር ላይ 100 ሚሊዮን ደረሰ። 50 ሚሊዮን ቁጥር በአጭር ጊዜ ውስጥ ጨምሯል ማለት ነው። እንግዲህ ተፈናቃዮች በከፍተኛ ሁኔታ ያው በዚህ ዓመት የምስራቅ አውሮፓ እንመለከታለን፣ ዩክሬን፣ ሌላ ደግሞ ከሰሃራ በታች ባሉት በኢትዮጵያ ያለው ቁጥር በጣም ከፍተኛ ነው።
ጦርነት
ከሶማሊያ ያለው በጣም ከፍተኛ ነው። በሞዛምቢክም በጣም ከፍተኛ ነው። ሌላ በሳህል ቀጠና በሚባለው ምዕራብ አፍሪካ ያለው በዚህ በግጭት ምክንያት የሚከሰተው በጣም ከፍተኛ ነው። እንዲሁም ወደ ሩቅ ምስራቅ ስንሄድ በተለይ አሁን ህንድ ላይ፣ ፊሊፒንስ ላይ በተፈጥሯዊ ሁኔታዎች ይሄ monsoon በሚባለው ዝናብ በከፍተኛ ሁኔታ እያፈናቀለ ይገኛል። መካከለኛው ምስራቅን ስንመለከት እነ ሶሪያ፣ የመን በዚህ አካባቢ ያለው ግጭት በከፍተኛ ሁኔታ የዓለምን የስደተኞች ቁጥር በከፍተኛ ሁኔታ እንዲጨምር እያደረገው መሆኑን ተገልጿል ማለት ነው። ወደ ሌላው መረጃችን ስናልፍ የአሜሪካንና የኢንዶ ፓሲፊክ ጉዳይ እንመለከታለን። የኢንዶ ፓሲፊክ አባል ሀገራት በጃፓን ቶኪዮ ውይይት እያካሄዱ ናቸው የሚገኙት። የአሜሪካው ፕሬዚዳንት ጆ ባይደን በኢንዶ ፓሲፊክ ያላቸውን እቅድም ይፋ አድርገዋል። ኳድ በሚል ስያሜ የሰጡት 13 አባል ሀገራት ያሉት ስብሰባ ነው እየተካሄደ ያለው። አሜሪካና በዚህ በኢንዶ ፓሲፊክ አካባቢ ያሉ እነ ጃፓን፣ ህንድም አለችበት እና በኢንዶ ፓሲፊክ አካባቢ ያሉ እና አውስትራሊያ አካቶ ነው ጉባኤው እየተካሄደ ያለው። አሜሪካ በዚህ ኳድ ብላ በሰየመችው አካባቢ ማነው ህብረት እቅዷን ይፋ አድርጋለች።
ቀጠና
እቅዷ ደግሞ በምን በምን ጉዳዮች እንሰራለን የሚለውን ይፋ አድርገዋል። በትምህርት፣ በባህር ኃይል፣ በክትባት እና በ space ወይም የዚህ በጠፈር ያለውን ጉዳይ ትብብር እናደርጋለን ያሉት። እንደው የጠፈርን ስንመለከተው
ይሄ ስብሰባ ቻይናን አያካትትም እና ቻይናን በበጎ ጎኑ የተመለከተችው አይመስለኝም።
ቻይና
ትናንትና የወጡት መረጃዎች እንደሚያሳዩት
አዎ፣ ወደ ቻይና ጉዳይ እንመጣለን። ቻይናም ይህን በአግባቡ እየተመለከተችው አይደለም።
ቀጠናውን ለመከፋፈል አሜሪካ የፖለቲካ ሴራ እያሴረች እንደሆነ አድርጋ ነው ያወጣችው መረጃው።
አዎ፣ አሁን የ space ትብብሩ ስንመለከት ይህን ጉዳይ በደንብ እናየዋለን። በህዋና በምድር ያለውን ትብብር የተመለከተ ስምምነት አካሂደዋል። እንግዲህ ውቅያኖስ surveillance እንሰራለን፣ የአየር ንብረት ምልከታ እናካሄዳለን፣ እንደገና የጎርፍ ምልከታ እናካሄዳለን እና የ land imaging እናካሄዳለን የሚል ነው ስምምነታቸው። ከሰማይ ወደ ምድር መሬትን በምልከታ እያካሄድን በዚህ ላይ የ space ትብብር እናደርጋለን ተብሎ ነው የተወሰደው። እንግዲህ እስኪ የ land imaging እንመልከተው። ይሄ ማለት በተለያዩ ቀጠናዊ ጉዳዮች ላይ ትብብር እናደርጋለን ተብሎ ነው የተወሰደው። ነገር ግን ከላይ በሳተላይት መሬትን የምትመለከት ከሆነ ለጂኦግራፊያዊ ጉዳዮች፣ ለበርካታ ጉዳዮች ትጠቀመዋለህ። አንደኛው ለአየር ንብረትም ልትጠቀምበት ትችላለህ።
ለወታደራዊ ትንታኔ ልትጠቀምበት ትችላለህ።
አሁን በአየር ንብረትና በሌሎች ሰበብ ስም የወታደራዊ ጉዳዮችን ለመመልከት የምትጠቀምበት ነው አሜሪካ ተብሎ ነው የተወሰደው። Land imaging በስፋት በአካባቢ ያለውን የ military intelligence እንቅስቃሴ ለመመልከት የሚያስችላትን ስምምነት ነው ያደረገችበት ተብሎ ይወሰዳል። እዚህ አካባቢ እንግዲህ በኢንዶ ፓሲፊክ አካባቢ ቻይና በከፍተኛ ሁኔታ ይዞታዋ በጣም እየሰፋ መምጣቱን ተከትሎ ያው ይህንን ስምምነት አካሂደዋል ማለት ነው።
ውጥረት አለው በአካባቢው።
የቻይናን ጉዳይ ስንመለከተው በኢንዶ ፓሲፊክ ቀጣና የቻይና ይዞታ እየተስፋፋ መምጣቱን ተከትሎ እንግዲህ አሜሪካ ቀጠናውን ለመቆጣጠር ከፍተኛ ጥረት እያደረገች ነው። ቻይና ደግሞ የባይደን እቅድ ግራ አጋቢ ነው የሚል ነው ሲጂቲኤን ይዞት የወጣው መረጃ የሚያሳየው።
ትክክል።
እቅዱ ቻይናን ከአጎራባች ሀገራት ለመነጠል የተደረገ ነው። ሀገራቱን ቀጠናውን የሚያስተሳስር ህብረት መመስረት ተገቢ ነው። ነገር ግን ቀጠናውን የሚያለያይ ህብረት የሚመሰረት ከሆነ ቻይና አጥብቃ ትቃወመዋለች ነው ያለችው። ታይዋንን የሚል ካርድ በመጠቀም የዚያን አካባቢ ለመነጣጠል የሚደረጉ ጥረቶችንም አንቀበልም ብላለች ቻይና። በተለይ የውጭ ጉዳይ ሚኒስትሩ ዋንግ ዪ በዚህ ጉዳይ ላይ ጠንከር ያሉ አስተያየቶችን ሰጥቷል።
መግለጫ ሰጥተዋል ትላንትና።
በቃ ቻይናን ከሌሎች ቀሪ በዚያው ቀጠና ካሉ ሀገራት ጋር ለመነጠል እየተደረገ ያለ ጉባኤ ነው ስትል ነው ቻይና የተቃወመችው። መረጃ ይህን ይመስላል። ተሾመ፣
አመሰግናለሁ ተመስገን ስላስቃኘን ያለምን አዳር።
አመሰግናለሁ።